ይህችን ቀን በጉጉት ስናፍቃት ነበር ይላል የነገው ተመራቂ ታሪኩ ወልዴ። ታሪኩ ታዲያ ኢትዮጵያውያን 600 ሚሊዮን ችግኞችን በአንድ ጀንበር ለመትከል በነቂስ ወጥተው ሲረባረቡ በዋሉባት በዛሬው ዕለት በምረቃ ዋዜማው ለደስታዬ መገለጫ በሚል በአዲስ አበባ ከተማ በቂርቆስ ክፍለ ከተማ በፒኮክ ፓርክ ቅጥር ግቢ ውስጥ አሻራውን አሳርፏል።
አሁን ደስታዬ ነው፣ ምርቃቴ ነው። በምርቃቴ ደግሞ አሻራዬን ለሀገር እንትን እላለሁ፣ አሻራዬን አሳርፋለሁ በሚል ነው ተነሳስቼ ደስታዬንም በዛው እንትን የተደሰትኩኝ ችግኝም ለመትከል የመጣሁት ለዛ ነው።
ከጠዋት ጀምሮ ማህበረሰቡ የነቃ ተሳትፎውን ሲያደርግ በዋለበት በዚህ ዕለት ሌሎች የማህበረሰብ ክፍሎችም በዚሁ ስፍራ ችግኞችን ተክለዋል።
እስካሁን ጠዋት 11 ሰዓት ተኩል ተነስተን እስካሁን ቢያንስ አንድ ወደ 100 ምናምን የሚሆን ተክያለሁ።
ጠቅላይ ሚኒስትራችን ያው በ Green Legacy ለማስቀጠል በሀገር ደረጃ ያወረዱት ተግባር ነው። ስለዚህ እሱን ተከትለን ነው ይህንን ተግባር በተለይ ዛሬ 600 ሚሊዮን ችግኝ በአንድ ጀንበር እንተክላለን ብለን የመጣ ነው። ያው እንደ ወረዳም ደግሞ የራሳችንን እቅድ ይዘን ወደዚህ ተግባር ላይ ከ12 ሰዓት ጀምሮ ነው እዚህ የተገኘ ነው።
ተሳትፏችን ከዛሬው የአንድ ጀንበር የችግኝ ተከላ መርሃ ግብር ብቻ ሳይሆን የመትከያ ጉድጓዶች ዝግጅትን ጨምሮ በመደበኛ ተከላዎችም ጭምር የቀጠለ ነው ሲሉም ገልጸዋል። ይህ የተተከለው ችግኝ ፍሬ አፍርቶ እንድናየውም ታዲያ በእንክብካቤውም ተሳትፏችን ይቀጥላል ሲሉም አስተያየታቸውን ሰጥተዋል።
ተክለን ካልተንከባከብነው ያው መልሶ እንትን ለማለት አናገኘውም። ያን ነገር ላናገኘው ይችላል። የተለያየ ነገር ሊጎዳው ይችላል። ስለዚህ እንክብካቤ ግዴታ ነው። እንክብካቤ እናደርግበታለን ማለት ነው። የተከልነውን ዞር ብለን የማየት ግዴታ አለብን።
እኛ ብቻ ሳይሆን ለጠቀም ለትውልድ ትውልድ ለምትተላለፍ አሻራችን ያስቀምጠን ያለን ነው። ተክለን ዝም ብለን አስቀምጠን መሄዳችን ሳይሆን ዙሪያችን በጥበቃችን እየጠበቀን ያስጠብቀን ያለን ሁሉም እንክብካቤ እናደርጋለን ብለን ገመተው።
በክፍለ ከተማው የተተከሉ ችግኞች ባለቤት አልባ ሆነው ለኪሳራ እንዳይዳረጉ በእንክብካቤው ረገድ ለተለያዩ ተቋማት እንዲንከባከቡት እንደሚደረግም ነው የተገለጸው። ከእነዚህም መካከል ሀገር ተረካቢ ወጣቶችን በውስጡ የያዘው የወጣቶች ማህበር ይገኝበታል።
እንደምታዩት የተተከለው አንደኛው የፍራፍሬ ችግኝ ነው። ሌላኛው የውበት የጥላ ችግኝ ነው። ስለዚህ የጥላው የአየር ንብረቱ ላይ ለውጥ ያመጣል። ለጥላነት የምንጠቀምበት ተመሳሳይ አይነት ጥቅም አለው። የፍራፍሬውም ለምግብነት ጭምር ማህበረሰቡ ለምግብነት እንዲጠቀምበት ጭምር ነው ዋጋ ተከፍሎ እየተተከለ ያለውና ይሄ ደግሞ የመጨረሻው ውጤቱን ማየት እንፈልጋለን። እንደ ተቋም እዚህ site ላይ ብቻ ለተገኙ ተቋማት በጉዲፈቻነት ቦታዎቹን ሰጥተዋል ማለት ነው። ለምሳሌ አዲስ አበባ ወጣት ማህበር የተተከሉ ችግኞችን ተንከባክቦ አጽድቆ እንደ ልጅ እንደ ጉዲፈቻ እንዲያሳድግ በአደራ መልክ ተሰጥቶታል። በተመሳሳይ የአዲስ አበባ ግንባታ ፍቃድና ቁጥጥር ባለስልጣን እንዲሁም የክፍለ ከተማ አስተዳደሩ ወስዷል ማለት ነው ቦታዎችን። ስለዚህ እኛ እነሱን technical ድጋፍ እያደረግን ወደኋላ የቀሩትን እያገዝን እነዚህ የተተከሉ ችግኞች ጸድቀው አስፈላጊውን ጥቅም እንዲያመጡ ነው የምንፈልገው።
ቦታ ተረክበናል። አሁን እዚህ ክልል አሁን እየቆምንበት ቦታ ላይ በአዲስ አበባ ወጣቶች ማህበር በቂርቆስ ክፍለ ከተማ ቅርንጫፍ የተሰጠ ነው። So የተከልነውን ለማጽናት ቃል ገብተን በተፈራርመን ከአስተዳደሩ ጋር ቦታ ታፔላ ተክለን ቀጣይ future ዎቹ ምንድነው እዚህ ጋር እየመጣን መንከባከብ የማሳደግ የከሰሙትን እየለወጥን የመንከባከብ ሂደቱን እያከናወን እንገኛለን። ይሄ ፕሮግራም ደግሞ በተለያዩ ቦታዎች ላይም አለ። ዛሬ አሁን ግን ፒኮክ ላይ ያለ ነው።
ማህበረሰቡ ዛሬ ላይ ይህን የሀገር ጥሪ ተቀብሎ ለትውልድ የሚተርፈውን ስንቅ እንዳስቀመጠው ሁሉ ለእንክብካቤውም በተቆርቋሪነት ስሜት የበኩሉን እንዲወጣም ጥሪ ቀርቧል።
ተቋማትም ሆኑ ማህበረሰቡ የተከሉትን ችግኝ ልክ እንደ ልጆቻችን የት ነው ደረሰ እያሉ እኛንም ጭምር መጥተው እንዲጠይቁ ነው የምንፈልገው። የተከሉትን መጥተው እንዲንከባከቡ ነው የምንፈልገውና ይሄንን ካደረግን እንግዲህ ሀገራችን በጣም በብዙ መስኮች ውጤት እያስመዘገበች ነው። በዚህም ማስመዝግባለች፣ ግን የበለጠ ለዓለም ጭምር ሞዴል የምንሆንበትን ነገር መፍጠር እንችላለን ብዬ ስለማስብ።
ሀገር ተረካቢ እንደመሆናችን መጠን በሚሳተፉ ፕሮግራሞች ላይ የመሳተፍ የመጀመሪያው ግንባር ቀደም መሆን ይጠበቅብናል የሚል ነገር አለ። በሀገር አቀፍ የሚሰሩ ተግባራቶች ብቻ ሳይሆን የችግኝ ተከላ by the way ለራስ ነው። ችግኝ ስናሳድግ መተንፈስ እስትንፋሳችንም ሆነ ሂደቱን መጠለያውም ጥላም የሚሆነ ለኛው ነው። ስለዚህ በምናገኛቸው ቦታዎችና በፍራፍሬም ሆነ በጓሮም ሆነ በዛፍ ጥላም ሆነ የሚተከሉ ችግኞች ላይ እየተተከሉ እየተሳተፉ ችግኞች እንዲንከባከቡ ቢያደርጉ ወጣቶች የሀገር ተረካቢ መሆንናታችን እናረጋግጣለን እላለሁ።